ድምፃዊ መልካሙ ተበጀ በሙዚቃ ፍቅር የተነደፈው ገና በልጅነቱ ነው። እርሱና ሙዚቃ አብሮ አደጎች ናቸው ማለት ይቻላል። ይህንንም ጉዳይ በማስረጃ አስደግፈን ብናየው በአንድ ወቅት የተጫወታት ሙዚቃ የተሰኘችው ዘፈኑ እማኝ ምስክር ትሆነናለች። ይህቺ ሙዚቃ መልካሙ የእርሱንና የሙዚቃን የልጅነት ቁርኝት ቁልጭ አድርጎ ያሳየባት፣ የጨቅላነት ትውስታውን በአይምሮ ጓዳው በክብር ያኖራትን እውነተኛ የጨቅላነት ስሜቱን እንደ ሰበዝ መዞ በብዕር ማረሻነት በወረቀት እርሻ ላይ ዘርቶ ከፍሬው ያቋድሰን እውነተኛ ማስረጃው ናት።
ስሜቷን በማወቅ ጨቅላ ሕፃን ሳለሁ ስሰማ ሙዚቃ እንቀሳቀሳለሁ። ከሁሉም ተግባቢ ከሁሉም ጣፋጭ ሙዚቃ ነች፣ ሙዚቃ ነች፣ ሙዚቃ ነች የደስታ ምንጭ።
መልካሙ ተበጀ የተወለደው በ1938 ዓ.ም በቀድሞ ሲዳማ ክፍለ ሀገር ክብረ መንግስት ከተማ ውስጥ ነው። ቤተሰቦቹ በስራ ምክንያት ከቦታ ቦታ ይዘዋወሩ ነበርና ከክብረ መንግስት ወደ ሐረር፣ ከሐረርም ወደ አዲስ አበባ ተቀይረው ኑሯቸውን እዚያው አዲስ አበባ መሰረቱ። ታዳጊው መልኬም ወደ አማሃ ደስታ ትምህርት ቤት በመግባት የልጅነት ጣፋጭ የትምህርት ጊዜውንና የሕይወትን ዱብ ዱብ አህዱ ብሎ ጀመረ። በዚሁ የትምህርት ቤት ቆይታው ትምህርት ቤቱ በሚያዘጋጃቸው የተለያዩ መርሃ ግብሮች ላይ በተለይ የወላጆች ቀንን በመሳሰሉ መድረኮች ላይ በሚያደርጋቸው ድንቅ ተሳትፎዎች ተወዳጅና ከሌሎች እኩዮቹ ይልቅ ጎልቶ የሚታይ በሙዚቃ ስሜቱና ችሎታው ተመራጭ የነበረ ታዳጊ አድርጎታል።
ያምራል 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 ውበትሽ ኖሪ በውስጤ ኖርኩ በውስጥሽ ያምራል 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 ያወጋጋን ያዘጋገም።
በዚህ ሞራልና ተነሳሽነት የልብ ልብ የተሰማው መልካሙ ተበጀም ዳዊት ኦርኬስትራ ወደሚባል ወደ ብሔራዊ ቲያትር የታዳጊዎች ኦርኬስትራ አቅንቶ በነሐሴ ወር በ1957 ዓ.ም በድምፃዊነት ተቀጠረም። እንዲህ እንዲያ እያለ የተጀመረው የመልካሙ ተበጀ የሙዚቃ ጉዞ በስኬትና በድል እየታጀበ በዝና ላይ ዝና በክብር ላይ ክብርን እያስገኘለት በኢትዮጵያ የሙዚቃ ታሪክ ውስጥ አንቱታን እንዲያተርፍ አስችሎታል። ዘርፈ ብዙ የጥበብ ሰው የሆነው መልካሙ ተበጀ የዜማና የግጥም ደራሲ፣ ድምፃዊ፣ የተውኔት ጸሐፊ፣ ተዋናይም ጭምር በመሆን የጥበብን ካባ ደራርቦ የለበሰና ለጥበብ የተፈጠረ አንጋፋ የኪነት ቀንዲል ከሚባሉት ግንባር ቀደሙና ዋነኛው እንዲሆን አስችሎታል። ከ200 በላይ የሚሆኑ ዜማዎችን ተጫውቷል። ከነዚህም ዜማዎች ውስጥ 150 እና ከዚያ በላይ የሚሆኑትን ስራዎቹ ራሱ የደረሳቸው የብዕር ትሩፋቶቹ ናቸው። የሲዳማ ቆንጆ፣ ቸብ ቸብ አርጉላት፣ በእንባ ተለያየን፣ ዳህላክና ሙዚቃ የተሰኙ ዜማዎችን ለዋቢነት ማንሳት ይቻላል። ከሙዚቃ ስራው በተጨማሪ የድርሰትም የትወናም ብቃቱን ካስመሰከረባቸው ስራዎች መካከል ቢሮክራሲያዊ የከበርቴ አሻጥር የተሰኘው ድርሰቱ አንዱ ሲሆን፣ ሌላው በጸጋዬ ገብረመድኅን ተደርሶ ለመድረክ በበቃው አቡጊዳ ቅይሶ እንዲሁም በአያልነህ ሙላት በተደረሰው ሻጥር በየፈርጁ በሚለው ተውኔትና በሌሎች ቲያትሮች በመተወን የመድረክ ላይ ብቃቱን ያሳየና በበርካታ የቴሌቪዥን ድራማዎች ጭምር በመሳተፍ ክህሎቱን በተግባር ያስመሰከረ ብርቅዬና አንጋፋ የመድረክ ሰው ነው መልካሙ ተበጀ።
ተጫዋች ቁመተ ለግላጋ እስክስታዋ ፍጹም ድንቅ ሸጋ ታፈዛለች ጥቁር ብሎ ላያት ትጨፍር።
መልካሙ በሙዚቃዎቹ ማህበራዊ ጉዳዮቻችንን፣ የዕለት ተዕለት መስተጋብሮቻችንን የሚዳስሱ፣ ያልተነሱ ወይንም ትኩረት ያልተሰጣቸውን አዳዲስ ምልከታዎችን በማካተት ይህም አለለካ በሚያስብሉ አድማሰ ሰፊ እይታዎች እየተከሰተ የጥበብ ሀብቱን ያሳየ፣ የኢትዮጵያን እና የሕዝቧን ብዙሃነት የሚያነጥቡ፣ ብሔሮቿንና እሴቶቻቸውን እያሳዩ አብሮነትን እያጎለበቱና እያጸኑ የአንድነትን አዎንታዊ ጎኖች እያንጸባረቁ በሚያወድሱ የዜማ ስራዎቹ ፋና ወጊ ነው ልንለው እንችላለን።
ተፈጥሮ ያደለኝ ከማንም የማያንስ አኩሪ ባህል አለኝ ከኪነትም ዘርፍ ውስጥ በኢትዮጵያ ሙዚቃ ግሩም ጭፈራ አለኝ መንፈስ የሚያነቃ። ብለብስ ብመገብ ብዘፍን
መልካሙ ጨዋታ አዋቂ ነው። ጥርስ አያስከድኔ ከሚባሉት ጎራ የሚካተት በሳልና ወግ አዋቂም ጭምር፣ በቁም ነገርም ሆነ በቀልድ የሚተካከለው የሌለ፣ ተናግሮ በማሳመን ብቃቱ፣ ተከራክሮ በመርታት ክህሎቱ አቻ የለውም ይሉታል ወዳጆቹ። መልካሙ ተበጀ በአንድ አጋጣሚ አድናቂው ከነበረችው ፍቅርተ ከምትባል መልከ መልካም ሴት ጋር በጓደኛው በተዋናይ ጸጋዬ ብርሃኔ አማካኝነት ይተዋወቃል። ይህች እንስት በሂደት ለእርሱ ያላትን አድናቆትና አክብሮትን ለመግለጽ ታስብና የመልካሙን አጠቃላይ የጥበብ ጉዞና ሕይወት የሚዳስስ ባዮግራፊ አዘጋጅታ ትሰጠዋለች። ስትሰጠው ግን አንድ ቃል እንድትገባልኝ እፈልጋለሁ አለችው። ይህንን ባዮግራፊ ተመልክተህ ልብህ ወደ ሌላ ስሜትና ክጀላ ውስጥ እንደማይገባ ቃልህን እንድትሰጠኝ እፈልጋለሁ አለችው። ምናልባት በባዮግራፊው ውስጥ ያካተተቻቸው የመልካሙ ተበጀ ታሪኮችና ሰነዶች እንዲሁም እያንዳንዱን ሐሳብ የገለጸችባቸው አረፍተ ነገሮች በእርሱ እይታ እች ልጅ ከአድናቆት በዘለለ ፍቅር ቢጤ ነገር ሽው ሳይላት አይቀርም እንዲል የሚያደርጉ ልቡን የሚያሸፍቱ ይዘት ያላቸው መሆናቸውን ስለምታውቅና በጊዜው እሷም ተማሪ ስለነበረች ትምህርቷን ዳር ሳታደርስ ወደ ፍቅር ዓለም እርሱንም ገፍታ እርሷም ዘው ብላ ገብታበት ዓላማዋን እንዳያሰናክልባት ስጋት ስለነበረባት ነበር ቃል ግባልኝ አለችው። መልኬም እህቴ ነሽ ወንድምሽ ነኝ ካልሽኝ ቃል ዝንፍ አልልም፣ ተበጄ ይሙት ብሎ ቃል ይገባላታል። ተበጄ ይሙት የመልካሙ የመጨረሻ መሐላው ናት። ልክ እንደ ጥላሁን ገሰሰ ጥሌም ሲምል ገሰሰ ይሙት ነበር የሚለው አሉ። ነፍሱን ይማረውና ፍቅርተም ምንም እንኳን መልኬን ይህንን ቃል ታስገባው እንጂ ውስጥ ውስጡን የፍቅር ቄጠማ በልቧ ውስጥ ማቆጥቆጥ እንደጀመረ ልቦናዋ ከነገራት ሰነባብቷል። ብቻ ሙያ በለብነው እንዲሉ ፍቅርተም ይህንን ስሜቷን ሳትደብቅ መልካሙን ላስተዋወቃት ለባልንጀራውና ብሔራዊ ቲያትር ባልደረባው ለነበረው ለተዋናይ ጸጋዬ ብርሃኔ ልክ ትምህርቷን ጨርሳ ስራ ስትይዝ መልካሙን ማግባት እንደምትፈልግና እስከዚያው ድረስ በሁለቱ መካከል ሚስጥር ሆኖ እንዲቆይ አደራ ብላው መልካሙም እንዳይሰማ የሚለውን ማስጠንቀቂያ ቃል ነግራው በስጋትና በተስፋ አውታሮች በተወጠሩ በሁለት ስሜቶች ውስጥ ሆና ፊቷን ወደ ትምህርቷ አዞረች። የስጋቷ ምንጭ መልኬ ምናልባት ድንገት ወደ ሌላ የፍቅር ሕይወት ውስጥ ገብቶ ምኞቷን የእምቧይ ካብ እንዳያደርግባት ከሚል የመነጨ ነው። ግን ፈጣሪ አላሳፈራትም። ትምህርቷን ጨርሳ የኢትዮጵያ ንግድ ባንክ ሰራተኛ ሆና ተቀጠረች። መልኬም እንደ ፈላጊዎቹ ብዛት በአንዷ የፍቅር መረብ ተጠልፎ ሳይያዝና ሳይጠመድ በሰላም ሁሉን ነገር አልፈው በድጋሚ ተገናኙ። ደግማም ከዓመታት በፊት ያለችውን ቃል ደገመችለት። ቃል ግባልኝ አለችው። በፍቅር እንደተማረኩ በሚያሳብቁ ከዋክብት አይኖቿ አይኖቹን እያስተዋለች። መልኬም መቼም የአራዳ ልጅም አይደል ከአይነ ውሃዋ ስሜቷን ተረድቷልና ምን ብዬ ቃል ልግባልሽ ደሞ ላንቺ ይላታል አዘቅዝቆ እየተመለከታት። እሷም ላገባ እፈልጋለሁ ታገባኛለህ ስትል የሴትነት የሀፍረት ካባዋን አሽቀንጥራ ጥላ ደረቷን ፈንቅሎ ሊወጣ ከሚንደፋደፈውና ከሚታገላት የልብ ትርታዋ ጋር እየታገለች ነገረችው፣ ጠየቀችው። መልኬም የመሐላ ጥጉ በሆነው በሚወደው አባቱ ስም ቃል ገባላት። ተበጄ ይሙት አገባሻለሁ። ተቃቀፉ። ድል ባለ ድግስ ተጋቡ። ሁለት ልጆችን ወልደው ሳሙ፣ ዘርተው ቃሙ። መልካሙ ተበጀ ኑሮውን በአሜሪካን ሀገር ካደረገ ቆየ። ከሙዚቃውም ከራቀ እንዲሁ። ቢሆንም እነዚህ ምርጥ ስራዎቹ ዛሬም ሙቀታቸው አልበረደምና እንደ ጣፋጭ ህብስት ትውልድ እየተቀባበለና እያጣጣማቸው ይኸው እስከ ዛሬ አለ። ረጅም ዕድሜን ለመልካሙ ተበጀ ተመኘሁ። አበቃሁ።